ሁሉ ነበረ ቤቱ ከፍቶ ሲናገራት የነበረውን።
የኔ እናት፣ I'm not going to accept all this። ትላንትና ከነበረው እንትን በላይ ዛሬ ላይ more confused ሆንኩኝ። አሁን confused ሆንኩኝ። አሁን በጣም ከበፊቱ በላይ confused ሆንኩኝ። ሰዎች እንደዛ ሲሉ እንደዚህ ሲሉ ቆይ ብዬ ነበረ። ሲቀጥል እኔ ጠዋት account ሽን ላኪልኝ ብዬ text አድርጌላት ነበር። Account ቷን መላክ አልፈለገችም። በቦቲም እናውራ፣ ስልክሽን ላኪ ወይም ደግሞ ለቴዲ ደውይላት፣ ለቴዲ ደውይለት ብላ የቴዲን ስልክ ሰጠችኝ። Why should I? ለቴዲ ማን ነው? ምን አገባኝ? ለምንድነው ለቴዲ የምደውልለት? እኔ የፈለግኩት account ቷን እንድትልክልኝ directly transfer ላደርግላት ነበር። አላከችም። Account ቷን ምንድን ነው ያለችኝ? አለ text ኡ ማሳየት እችላለሁ። ያለችኝ የቴዲን ስልክ ላከችልኝና የቴዲ ስልክ ነው ከቴዲ ጋር አውሩ አለችኝ። ለምንድነው ከቴዲ ጋር የማወራው? እኔ ምን አገባኝ? የዋህነት ጅልነት አይደለም። አሁን ለህዝቡ ልታሳምኑ፣ ህዝቡ እውነቷን እንደሆነ ችግር ውስጥ እንደሆነች ተረድተን የኢትዮጵያ ህዝብ ተረድቶ አዝኖ ብራችሁን የእናንተን ብር እንድንከፍላችሁ እኛ፣ እናንተ ግን ለደቂቃ እንኳን አራራችሁላት ጨርቋን እስክትጥል ድረስ፣ በዛ ልክ ከነበረችበት ማንነት እስክትወጣ ድረስ አደረጋችኋት። እኛ ግን ቆይ እስቲ ግራ ገብቶናል ትንሽ ነገሩን እንየው ስንል አይ አትዩት አለባት እውነት ነው ይኸው ቼኩ ብላችሁ መጣችሁ። በጣም ብዙ የራበው ህዝብ አለ። በጣም ብዙ እርዳታ የሚፈልግ ህዝብ አለ። አንዴ መብላት ያቃተው ህዝብ አለ። ትምህርት ቤት የሚሄድበት ደብተርና እስክሪብቶ መግዣ ያጣ ህዝብ አለ። እዛ ጋር ባልገባኝ ነገር የምሰጠው 100,000 ብር በጣም ብዙ የተቸገረን ሰው ያግዝልኛል። That's it። ጉቺ ነች እንዳትረዳ ያደረገችው ባልገባኝ ነገር እንኳን ህዝቡ አሁን እኔም አልሰጥም። እንኳን ወዳጆቼ ኑ support አድርጉልን። አሁን በጣም confuse ስላደረገኝ እኔም አልሰጥም አልሰጥም። I'm sorry። እንኳን ህዝቡን እዛ ጋር ኑ አልገባንም። በቃ ቅድስት አንቺ ሄደሽ support አድርጊያት ካለሽ። አልገባኝም አልገባኝም አልገባኝም።
እቃዋን ማለት ነው ጉቺ እቃዋን በየቀኑ እኔ record እያደረኳት ነው። ዛሬ አውራችሁ ነገ እቃዬን አወጣው ምናምን ትላለች። ከዛ በንጋታው ደግሞ ምን ትላለች? እቃዬን የለፋሁበትን ታውቃላችሁ፣ መሸጥ ምናምን አልፈልግም ታውቃላችሁ ትላለች። እኔ በጣም ነው የምወደው እቃዬን ንብረቴን ትላለች። በጣም ድብልቅልቅ ያለ ነው እና መኪናዋም ያለ ይመስለኛል።
አዳኙዬ መጀመሪያም ዘግየት ያልኩት ላጣራ ብዬ ነው። ጠዋት ግን እንደ እህት ምን አገባኝ አዳኙ። እኔ እናንተ ታውቃላችሁ፣ አብራችሁን ቆይታችኋል። ስሰጥ እንኳን አልሰስትም። ማነች፣ ምንድነች፣ ከየት ነች፣ ወዴት ነች እንኳን ብዬ ማዳመጥ አልፈልግም። ማረግም ማዳመጥም አልፈልግም። በተለይ እጄ ላይ ብር ካለ direct ነው የምሰጠው። ከሌለ ነው እኔ መልስም አልሰጠው። እጄ ላይ ብር ከሌለ አካውንቴ ላይ ዝም ነው የምለው። ካለኝ ግን አይኔን አላሽም። ሁለቴ እንኳን አላስብም ስሰጥ። አሁን ግን በገባኝ የገባኝ ነገር አልገባኝም። እኔ ራሴ እንደዚህ አይነት ስሜት ተሰምቷችሁ ያውቃል? የገባችሁ ነገር ገብቶኛል፣ ግን አልገባኝም። አያገባኝም። ከብት ነሽ የሳያ ባልገባኝ ነገር ከብት ነኝ። ያ ባልገባኝ ነገር በጣም original brand ከብት ነኝ። ይህን ነው የምነግራችሁ። ሲገባኝ ግን ቪዲዮ ክፈቱ አልል፣ ምን ሆናችሁ አልል፣ ምናምን አልል፣ direct ነው transfer የማደርገው። Guys ደስ ብሎኝ እንጂ ተሸውጄ መስጠት አልወድም። ሰው ወድጄ ሳረግለት እንጂ ሸውዶኝ እንደሆነ ያወቅኩኝ ቀን እታመማለሁ። መታመም አልፈልግም። በቃ አልገባኝም። ብዙ የተራበ አለ፣ ብዙ እርዳታ የሚፈልግ። ይሄ ነው ያለው ነገር። Wow! ሰዎቹ ግን በጣም አውሬዎች ናችሁ።
አይናችሁን አጥባችሁ መጣችሁ ከኛን የወሰደችው ልትሉ ሳትራሩ ጨርቅ አስጥላችሁ አሳብዳችሁ public ላይ አውጥታችኋት፣ ህዝብ ግን አምኖ ራርቶ ብር እንዲሰበስብላት እናንተ ያላዘናችሁ፣ እናንተ ያራራችሁላትን የኢትዮጵያ ህዝብ ግን እንዲራራ ፈለጋችሁ፣ አዝኖ ብር እንዲሰጥ። እናንተ ግን
3 ሚሊዮን እነሱ እኮ ሰባ፣ ኧረ በስመ አብ በጣም ብዙ ብር ነው የጠሩት።
የመጀመሪያ ቀን 2 ሚሊዮን ነው የሰማሁት እኔ።
የቀኑ ሌላ። እኔ ውስጥ ገብተሽ ከመጀመሪያ ጀምሮ ያለውን record ብታየው ድብልቅልቅ ነው የሚልብሽ። መጨረሻ ላይም ሰራውላችሁ የምንባል ይመስለኛል።
ስሜን እንዳትጠሩ።
ቅዳሜውን አታበላሹ። ምናልባት አራጣ ሊሆን ይችላል የተበደረችው። ለምን እንደምታሰር ምናምን።
ሲጀመር አራጣ ህገወጥ ነው። እንደዚህ አይነት ወሬ እዚህ ቤት እንዳታወሩ። ሲጀመር አራጣ በመጽሐፍ ቅዱስም በህግም ክልክል ነው። በመጽሐፍ ቅዱስም በህግም። ጭራሽ እንደዚህ አይነት ወሬ እዚህ ቤት እንዳታወሩ። እንዲህ አይነት ድራማ ነው አይመቸኝ። ከኔ ራስ ግን ወረድ በሉ። ጉቺ ነች እንድትረዳ ያላደረገችው። Seriously ከማስተር አብነት በላይ ነኝ እኔ። እነ ማስተር አብነት ነው ቤቷ የገቡት። የዘቢብ አባል እሱም ሚስቱም famous ናቸው። እኔ ማን ነኝ? ከኔ ምን ትፈልጋላችሁ? ክብራችሁ
ከ100,000 ብር በላይ ተሰብስቦላታል።
እኔ አዳኙ አይመለከተኝም። እዚህ ውስጥ እንዳከቱኝ ሲጀመር ይህን ነው የምነግራችሁ። አያገባኝም። ማናት እቺ አንድ አበባ የምትሰጠኝ? ጭራሽ እኔ ስንት የወደቀ ወገን አለኝ። ቀልደኞች ታንቃችሁ ሙቱ። ጉቺ ነች። ታንቃችሁ ሙቱ። ደፋር ስንት የራበው ወገን አለኝ። ወገኔን አረዳ። እናንተ ሳታዝኑ፣ እኔ እኮ ያሳቀኝ እኮ ሌላ ነገር እኮ አይደለም guys። እነሱ ሳያዝኑ የት ነኝ? ወይ ባቤት ነኝ። እሺ እና እናንተ ግን ድፍረታችሁ ያበደራችኋት ሰዎች ሳታዝኑ እደጅ ወጥቼ አደርኩ እስክትል ድረስ አድርሳችኋት፣ የኢትዮጵያ ሕዝብ የኤርትራ ሕዝብ አዝኖ ግን support እንዲያደርግ መጣችሁ ማስረጃ ይዛችሁ፣ አዎ ከኛ ነው ተበድራለች ልትሉን። አዎ ለእኛ ግን ልትነግሩን መጣችሁ። እውነት ነው ተቸግራለች እርዷት ልትሉ አለማፈራችሁ። ማንን ነው የምታወናብዱት? ማንን ነው ግራ የምታጋቡት? እስኪ ማሬ ውያው ከውሻ ዋጋ የዚህ ቤት moderator ኦች እኔ ምን እንደሚሰሩ አላውቅም guys። Anyways ብቻ 7 ሚሊዮን ደርሷል። ዳው አሪፍ ነው። እያዩ ይጨምሩ። እንቅስቃሴውን እያያችሁ አሌክስ ይቴ አንተ ማለት ነው እንዳልቦልክክ እሺ። አላጣራም። አንተ ሄኖክ የምትባል ሰውዬ ማለት ነው ክብርክን ጠብቅ። የተሰማኝን ነው የምናገረው። እኔ የሚዲያ ሰው ነኝ። የገባኝን ነው የምናገረው። የማጣራው ነገር የለም፣ የምለው ነገር የለም። በገባኝ ልክ ነው እያወራው ያለሁት። የሚዲያ ሰው ነኝ። የስሜቴን ሚዲያ ላይ ወጥታ አይደለ የተናገረችው። So ሚዲያ ላይ ነው መልስ የምሰጠው። አጣሪ የማጣራው ነገር የለም። በቃ አለቀ። ድፍረታችሁ አጣሪ ምናምን እንዳትልን። ካዘንክላት አንተ ሄደህ እርዳት። ስለ ራሴ ነው ያወራሁት። ስለ ራሴና እኔን ተከትሎ ስለሚሄድ ሰው እካካሞች። አሌክስ thank you የኔ ፍቅር። ይህ ለምዳችኋል። Just push push ማለት ሰው ታንቃችሁ። What's up አሌክስ?
እንደምን አመሻችሁ። እኔ just ወደ ስራ ልወጣ ስለሆነ ሰላም ልልሽ ነው የገባው። ቅዳሜሽን ባትረብሽው ደስ ይለኛል። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንደዚህ አይነት ቆሻሻ የሆነ ስብዕና ያላቸውን ሰዎች just ignore አድርጓቸው። ብዙ የተቸገሩ ብዙ የተራቡ ወገኖች አሉና እነሱን እያሰባችሁ መኖር ነው የምትችሉትን ማድረግ። በዚህ አይነት ተልካሻ የሌብነት ስራ ላይ አትሰማሩ፣ እጃችሁንም አታስገቡ እና መልካም weekend፣ have a nice night ለሁላችሁ።
እሺ አሌክስ thank you። ጭራሽ ነገ ራሷን ብታጠፋ ይቆጭሻል ይላሉ።
ትዝታ አንቺ ማትረጃት እርጃት።
ጉቺ እኮ አልረዳም አላለችም። እናንተ ምን በቃ ግዴታ ቤቷ መሰቀል አለባት፣ ግዴታ እዚህ ጋር እንትን ማለት አለባት። በቃ ያልገባት ነገር አለ። ከዛ ግን ራሴ ከአካውንቴ እረዳታለሁ አለች አይደለ? ምን አገባችሁ? በቃ
የሚገርምሽ ነገር አዳኙ ጠየኳት። Account ራሱ ለመስጠት ፈቃደኛ አይደለችም። ከቴዲ ጋር አውሩ ትለኛለች። ምን አገባኝ እኔ ከቴዲ ጋር የማወራው? እስኪ ንገሩ። ምን
የማንረዳው እኮ ነው የምናወራው። የማንረዳ ሰዎች comment ላይ የምንሯሯጠው እንጂ እኮ ጉቺ በውስጥ በቃ ትጨርሳለች። እዚህ ጋር መታየት ስለማትፈልግ ነው። ወሬ አታወሩ። እዛ ሄዱና tap tap አድርጉላት ከፈለጋችሁ።
ሲቀጥል account ስጭኝ ስላት account መስጠት አትፈልግም። ከቴዲ ጋር አውሩ ብላ የቴዲን ስልክ ላከችልኝ። ምን አገባኝ እኔ ከቴዲ ጋር ለምን አወራለሁ? ዝም ብዬ ሳስበው ይቅርታ አድርጉልኝ፣ somehow የዚህ ቴዲ የሚባል ልጅም ተጽዕኖ ያለበት ይመስለኛል። የልጅቷ እንደዚህ መቀየርና መንፈስ ጭንቀቷ ውስጥ ይሄ ቴዲ የሚባል ሰው የራሱ እጁ ያለበት ይመስለኛል። To be honest ቲጂ የሆነ ሳታውቀው የሆነ ፍቅርም ያለባት ይመስለኛል። የዚህ ልጅ እንደ ቀልድ ተጀምሮ የሆነ ጥልቅ ነገር ውስጥ ገብታ መውጣት ያቃታት ሁላ ይመስለኛል። እንኳን ደውዬ ላወራው ያንን ቀን የዛን ቀንን ሁኔታዋን ካየሁኝ በኋላ ብዙ ነገር እንትን ብያለሁኝ። I don't think እኔ ይቅርታ አድርጉልኝ፣ በቃ somehow psychologically የጎዳት ይመስለኛል። እሱም ልጅ እንኳን እኔ ደውዬ ላወራው እንኳን ደውዬ ስለ ቲጂ ጉዳይ ላወራው፣ ሲጀመር በእሱ account ከሆነ እኔ አንድ ብርም አላስገባም። Direct ራሷን ነው account ላኪ ያልኳት። ጠይቋት ሂዱና ብላሻለች አላለችሽም በሏት። አሳያቸዋለሁ የጻፍኩላትን ምን እንደመለሰችልኝም ትነግራቸዋለች። ምን አገባኝ? ለምንድን ነው ከቴዲ ጋር የማወራው? I was asking her bank account አይደል? Straight forward bank account ቷን ነው መላክ ያለባት። እኔ ጋር እየመጣችሁ ጉቺ የኔ ስም ይጣፍጣችኋል። አፈር ደቼ ብሉ፣ አፈር ደቼ፣ አፈር ያስበላችሁ መድኃኒዓለም የምትሰጡት አይኖራችሁ። ሁሌ comment ስፈር
ጉቹ ስላለች እኮ ነው ጉቺዬ፣ ጉቹ ድራሽ ምናምን ስላለች እኮ ነው እነሱ ወደ አንቺ የሮጡት።
እኔ ምን ላድርግ እንደ እኔ እና እሷ እኮ እዚህ ሚዲያ ላይ እኔ እኮ በአካል አላውቃትም። በአካል የሚያውቋት አሉ አይደል? አዲስ አበባ የተቀመጡ እንዴ እቺ ሴትዮ የሚያስፈልጋት ሄደው ያግኟት። አሁንም መንፈሷ ልክ አይደለም እኮ መረጋጋት አለባት። ፍሬ ደሉ ደሉ ከምትባለዋ ልጅ የሰራችው ቪዲዮ ትክክለኛ ቪዲዮ፣ ጸበል ይዤሽ ልሂድ ለ15 ቀን ብላ ያለቻት ትክክለኛ ነገር ነው። መረጋጋትን ያለባት አረጋጓት። ገንዘቡ ነገ ከነገ ወዲያ የት አባታችን እንሄዳለን? እዚሁ ተገሳስጠን አለን እኮ የት እንሄዳለን guys? እኛ የት እንሄድባታለን?
ልጅ ሊጠይቃት ጥያቄ እንትን የፈረንሳይ ልጅ ሊጠይቃት ሊገባ ሲል እሱ ልጅ ከገባ ራሴን አጠፋለሁ ብላ ልትታነቅ እዛ አሁንም live ላይ አንገቷን አነቀች ማለት ነው። እኔ እዚህ ጋር ከገባ እዚህ ቤት ገብቶማ አይፈምስም አላለችም። ኧረ ተረጋጊ ተብላ እንደገና ገብቶ ግን እንደ እብድ አደረጋት እሱን ስታይ።
እኔ አላቅላችሁ።
ወረኛ ላይ ታዲያ ሚዲያ ላይ የመጣ ወሬ ልናወራ ምናምን ወረኛ የምትሉት እውነቱን ነው። ጉቺ live ላይ ስላለች ያለውን ነገር እዚህ ጋር እያዳመጥኩኝ እየነገርኳት
ስሜን አትጥሩ። በቃ at the end of the day ስሜን አትጥሩ። አለቀ። አንድ እንድታውቁ የምፈልገው ነገር ጠዋት ጽፌላታለሁ። Account ሽን ላኪልኝ ብያታለሁ። በኢትዮጵያ ብር transfer ላደርግላት የሰጠችኝ መልስ የቴዲን ስልክ ነው የላከችልኝ። ቦቲም ካለሽ ደዊና ከቴዲ ጋር አውሩ። እኔና ቴዲ የምናወራበት ምንም ምክንያት የለም። እኔ ለምንድነው ከቴዲ ጋር የማወራው? Why should I? አካውንትን የጠየኳትኝ ካለችበት ነገር አንጻር account ትላክ። እኔ የራሴ emergency ከሆነ ብሩ የሚያስፈልጋት የራሴን support ላደርግ። አሁን ግን እንደ ሰው ቆም ብላችሁ አስቡ። ማረጋገጫ ይዘው ቼክ ይዘው መጡ። እንደዛ ያንገበገቧት ሰዎች፣ እንደዛ ማደሪያ አጣው መኪና ውስጥ አደርኩ እስክትል ድረስ ያደረሷት ሰዎች ህዝብ እንዲያምን እኛ ነን ሰዎቹ ብለው የጻፈችውን ቼክ ይዘው መጡ። የጻፈችውን ቼክ እነሱ ይዘው መጡ ለህዝቡ ሊያሳምኑ፣ ህዝብ አዝኖ እንዲረዳ። ይህ ህዝብ ደግ ነው። ነገም ከነገ ወዲያም ይረዳል። ነገም ከነገ ወዲያም ህዝቡ ይረዳል። ግን እናንተ አላዘናችሁላት።
ህዝቡ ግን አምኖ ብር እንዳለባት አምኖ የኢትዮጵያ ህዝብ እንዲረዳ መጣችሁ ልታሳዩ ነው። የእናንተ ብር እንደሆነ የተበላው ማለት ቲጂ ዕዳ ያለባት የእናንተ እንደሆነ እና እኛ እንድንከፍል፣ እናንተ ግን ያለ ርኅራሄ መኪና ውስጥ ሁላ አሳድራችኋታል። Workable ይሰራል።
የሚበሉት እስኪያጡ ድረስ ጉቺ ሁሉ ነገር ወስደው የምትበላው ልጆቹ የሚበሉት እስኪያጡ ድረስ።
ስለዚህ ህዝብ ፊት ግን መጣችሁ ብሩ የእናንተ እንደሆነ ለህዝቡ ልታሳምኑ፣ ከዛ ህዝቡ በቃ ቲጂ ብር አለባት ብሎ እንድንረዳ መጣችሁ አይደለም። እኔ I don't mind እንኳን ለቲጂ ለሌላም support አደርጋለሁ። ግን እኔ እንጃ ይመጣዋል። No ሂሳቡ ይመጣዋል። አዎ guys እግዚአብሔርን ይመጣዋል። አዎ ጉችዬ ልክ ነው፣ ስጪ በሉ፣ እኔ እሰጣለሁ፣ ችግር የለው። ስጪ ልክ ነው፣ ይመጣዋል። Calculation ኑ ስጪ በሉ፣ ምን ችግር አለው? እንኳን ለቲጂ ለማንም እሰጣለሁ። አዎ እስቲ ሳሙኛው መሳሳም ጥሩ ነው። ወይኔ ፍቅር ወይ ቲጂ እስኪ አረብ ሀገር ምንድን ነው የጻፍከው? አረብ ሀገር ያላችሁ
ጉቺ በአላህ ላሰማሽ። ሰውየው መጣ ዋናው።
ቪዲዮ
ፈረንሳይ ለጋሲዮ የሚባለው በትልቋ አላናግረውም ብላ አንዱ ቼክ ይዞ መጥቶ ማለት ነው።
የሚያውቀው እኔን አናግሮኛል። እሱ የሚያውቀው ነገር ስላለ
ፈረንሳይ ለጋሲዮ የሚል profile ኡ ማለት ነው።
እንዲያናግሩኝ አድርጊ ብሎ እሱ ልጅ አናግሮኛል ዛሬ ማለት ነው። ከዛ ምክንያቱም የሚያውቀው ነገር አለ።
ልትበላው ነው ብሯን አለው እኮ ቴዲ።
ቆዩኛ እንዴ።
ከቲጂ ጎን ነን ያለነው፣ ግን እዚህ ጋር እውነታውን ማወቅ አለብን እንደሚሉት ማስረዳት አለብን። ገባችሁ? የምናውቀውን ነገር መናገር አለብን እዚህ ጋር የሰማነው እንጂ እኛ ለእሷ ጠላት ሆነን አይደለም። እዚህ ጋር ጉቺ ደግሞ ከራሷ ከአካውንቷ ነው
ታሳዝናለች። እኛ ታመን ነው እኮ ያደርነው ሁላችን
እኮ ሁላችንም። ስትረዳ ደግሞ እያሳየቻችሁ እንዳልሆነ ለምነግራችሁ አስረግጬ ማለት ነው።
ኧረ ጉቺ ለእሷ እንኳን ለእሷና ለማንም አይደለ አንቺ ለማታውቀው በአካል ለማታውቃቸው ሁላ።
በቃ ተዋዷል ከባለቤቴ ጋር።
ለትን በቃ
ወላፈን ንግዶች ይባላሉ። የነበረሽ ንግድ ገባሽ? አሁን መንግስት
እንዴት ነው የማገኛት? በእናታቸው
እኔ ልክፈትልሽ።
እኔ share አድርጌሻለሁ። Share ያደረኩልሽን አለ።
እንዴት አመሻችሁ? ቴዲ እንዴት አመሻችሁ? እንዴት እግዚአብሔር ይመስገን። እንዴት ናችሁ?
አዲስ አበባ
ሁሉ ሰላም? እንዴት ናችሁ?
ሰላም
አለሁ ደህና፣ እግዚአብሔር ይመስገን አለሁ፣ እግዚአብሔር ይመስገን። ቲጂ ተረጋጊ። ለማንኛውም ቲጂ ቲጂ ቴዲ ምን አለ የእግዚአብሔር ቃል ምን ይላል መሰለህ? ማንም የቆመ ይመስል እንዲወድቅ ይጠንቀቅ የለ እግዚአብሔር ቃል።
ማንም የቆመ ይመስል ማናችንም ነገር ምን ላይ እንደምንወቅ አናውቅም። አንድም ቅድም እዛ ጋር እያወራችሁ ነበር፣ ዘድንግል የሚል ልጅ ነበርና አስገቡኝና ዘጉ አስወጡኝ። ማለት ቀን ማለት 3 ቀን ሁሉ እየሰማችሁ ነበር ያለው ነገር እና I think አልተረዱትም ይሁን አላውቅም ወይ የፈልጉና አላውቅም። እንግዲህ ለብሳችሁ አልነበረ የሚገባሁት እኔ የማንም ወገንተኛ ሆኜ አይደለም። እኔ ግን አንድ ሰው በቃ ምን ልበልክ፣ ኢየሱስ ክርስቶስ ምሳሌ አንድ ሴትን አግኝተው ዘሞተች፣ ሰረቀች ምናምን ብለው ሲፈርዱባት፣ በድንጋይ ትወገር ብለው ሲፈርዱባት ከእናንተ መሀል ንጹሕ የሆነ ሰው ይወገር ሲል ሁሉም ሸሿት ይላል የእግዚአብሔር ቃልና አንዳንዴ መወገር መልካም ነገር እና በጣም ተወጠራችኋል።
እሺ ውብትዬ እናቴ።
እዛም ያልገባችሁ ብቻ አሉ መሰለኝ እና በጣም ተወጠራችሁ እና አሁን ያለው የምታውቃለህ በዚህ በሱባኤ ላይ በቃ ዝም ማለት ነው መረጋጋት እንዳቢቻል ቲጂ ጸበል ሄዳ ይሰማል ቴዲ?
እሺ አሁን ይሰማል። እስካሁን አልሰማኝም።
አይደለ አልሰማች እኮ አልሰማችኝም።
እሺ ይሰማል።
እሺ እና መወገሯ መልካም ነው እኔ ብዬ የማስበው ገባካ ትዋሽም እውነታ የሚሆን ገባካ መወገሯ መልካም ነው። እኔ በሱ ላይ እንደውም ለሷ ትልቅ ትምህርት የሚሆናት ገባህ ትልቅ ትምህርት የሚሆናት እና ቢቻል ከዚህ ከሚዲያ ወጣ ከ social media ወጣ ጸበል ቢያንስ ያለችው 4 ቀን 5 ቀን ቢሆንም ጸበል ዝም ብላ አረፍ ብላ አይምሮ አሳርፋ ብትመጣ እንደኔ እንደ ወንድም የምመክረው ነገር ለምን እንደዛች ሴት እንደተወገረችው እየተወገረች ነው። ስለዚህ አንዳንድ የእናንተ
ነው ያለው። ምን ወሬ ያወራል ደግሞ?
ሚዲያ ትታችሁ አንድ ቀንም 2 ቀን 3 ቀን ቢላችሁ ቢያንስ ወደ ሄዳችሁ ነገሮች ረገብ አድርጉት ያለው ነገር የምሰማው ነገር ያማል። እኔ ራሴ በጣም shock አድርጎኛል በራሴ እኔ ካለብኝ ነገር አንጻርና በጣም ከምነግራቸው shock አድርጎኛል። ስለዚህ ራሳችሁን ውስጥ አዳምጡ። እንደውም ሱባኤ ነው አይደል ያለንበት ሱባኤ ስለሆነ ቲጂ መወገርሽ መልካም ነው። በእኔ እንደ ወንድም መክሽ ነገር መወገርሽ መልካም ነው። ደግሞ ቂመኛ አትሁኚ። ሰው ሲናገርሽ በቃ መስማት ብቻ ነው። እልኛ አትሁኚ። ቂም ያለ ይቅር ይበላቸው። አውቆም ሳያውቁም አንቺ ማውቀሽም ሳታውቂ ያሉሽ ነገር ከሆነ እግዚአብሔር ይቀርባችሁ ሁላችሁም ያለው ነገር እና እንደዚህ ክፉ ቃል መናገር ትርጉም የለውም። አይምሮ መዛል ነው የሚሆነው። በቃ አይምሮ ይዘላል። አረ ስለዚህ ቴዲዬ እናንተ በጣም እየተወገራችሁ ያለው ነገር እዛ ሚሱ ነው ወንድሜ ሚሱ እየተወገር ነበርና ቀን 3 ቀን ሙሉ ሰምቻለሁ። የሚገርም ነገርና ታም ያለው ማለሽ ነገር ና በጣም ታም ያለው የሰው ቁስል መች ይገባል ሰው ሲባል እና ቢቻል ወጥታችሁ ይቺ 3 ቀን ቢያንስ ከ16 ያለች ነገር ላይ ብትገቡ በቃ ቢያንስ በቃ ወጥታችሁ አእምሯችሁ አሳርፋችሁ ብትመጡ ብዬ መክረው እና በቃ እውነቱ ያለው እኮ በቲጂና በእግዚአብሔር መሀል ነው ያለው፣ በማንም እኮ የለም። እውነቱ ያለው እኮ በእሷና በእግዚአብሔር መሀል ነው ያለው አይደለም። ሰው መቼስ የሰው ፊት እኮ ይገርፋል። በእኔም ስላየሁት እንደ ሰው ፊት ለምሳት ነገር የለም። ሰው አደባባይ ወጥቶ እንዲህ ሲል እኮ መቼስ ለውሸት ብሎ ነገር የምትኖረው እኮ ኢትዮጵያ ውስጥ ነው አይደል? የምትኖረው የትም እኮ አትሄድም። ይህ ብር አዋሽታ ብታመጣም እኮ ኢትዮጵያ ሕዝብ ብዙ ያለችው የትም እኮ አትሄድም ይህች ሴት። ስለዚህ እባካችሁ እኔ እንደ ወንድም መካርሽ ነገር በቃ ከዚህ የተወሰነ ሲያረጋባሉት ነገሮች እና ሶስት
ወንድም ኔትወርክ 8% እያለ ነው እና ከይቅርታ ጋር በመሀል ልግባ። ይቅርታ።
እሺ።
አቤቱ ቤተሰብ።
እሺ ግባ።
ቴዲ የሰማኝ ከሆነ አንተን ነው ማውራትም።
ይወጣል እኮ ለምን እንደሚወጣ ነው ግራ ይገባል።
ለምንድን ነው ፈረንሳይ ለጋሲዮን የሚባለውን ልጅ የሚያስወጡት guys?
አጠገባችሁ እሱ
እሷ አትፈልገውም ቲጂ።
ያለው ነገር ቢያንስ 3 ቀን ምሳሌ ነገ ሰንበት ነው አይደለ? ከሰኞ እስከ ሮብ ቢያንስ maximum።
ለምንድን ነው ፈረንሳይ ለጋሲዮን የሚባለውን ልጅ የሚያስወጡት?
የሚያውቀው መረጃ አለ። ቼኩ ያለውን ሰውዬ ሁሉ ነገር ያውቃል።
እሱን አይቼ ነው ሌሎቹም የሚያቆሙት የሆነ ሳረጋግጥ ነው።
ሚዲያ ላይ ውጭ ቀሪና
የሆነ ነገር የገባኝ ነገር አለ፣ የማውቀው ነገር አለ ብሏል። እኔ ጋር ቅድም ተነጋግሮ ነበር ቴዲ እንዲያናግረኝ፣ ካልሆነ ደግሞ ያለችበት ቦታ ሄጄ ማግኘትና የማየው ነገር አለ አለ። ማየትና ማወቅ የምፈልገው ነገር አለ። እኔ እስኪ አናግረዋለሁ።
አንድ ሰው ያስነሳል አይደል?
እኔ ጋር ቅርብ ነው።
በቃ ቢያንስ ሱባኤ 3 ቀን ቢያንስ፣ 3 ቀን ቢያንስ ሰኞ፣ ማክሰኞ፣ ሮብ 3 ቀን ሱባኤ ሂጂና ራስሽንም አረጋጊ። ገባሻ? አንዳንዴ ሰው confuse ያደርጋል። አንቺ የምትናገር ነገሮች እየሰማ ነው፣ እዚህም እዛም እየሰማው ነበርና እስኪ ረጋ ብላችሁ ያለውን ነገር ከእግዚአብሔር ጋር ማውራት ይቀላል። ከሰው ከማውራት እኮ እግዚአብሔር ከማውራት ይቀላል። ትልቁ ነገር እና እስኪ ገለል በሉ፣ ግድ የላችሁ ሁላችሁ አይምሯችሁ ለማሳረፍ ገለል በሉ። እግዚአብሔር ከዛ በኋላ መልስ ይኖረዋል።
ማቅጣት አስገቢዋለሽ ልጥረው።
ለምን ፊት ለፊት ልንከፍት በዚህ ያው ሱባኤ ነው ያለንበት አይደለ? ይህ እኮ ትልቅ ጾም ነው። ጸሎት የሚደርሱ ንስሐ የምገባበት ጊዜ ነው አሁን ያለው። ስለዚህ እባካችሁ ያን ነገር ገለል በሉና ከእግዚአብሔር ጋር ያለው ነገር እግዚአብሔር ራሱ መልስ ይሰጣል። እዛም ያሉት ወንድሞች ናቸው፣ እዚህም ያላቸው ወንድሞች ናቸው። ስለዚህ በቃ ነገሮችን ማርገብ የሚቀለው አርገባችሁ ነገሮችን በቃ ወደ ቀለል አድርጋችሁ ነገሮችን እግዚአብሔር ራሱ ታምር ይሰራል እኮ አይደል? አንቺ መቼስ የሰው ፊት ላይ ስትቀርቢ እኮ መቼስ ለምነሽ ለመለመን እንደዚህ እብይ ብለሽ ስትይ እንግዲህ መቼስ ዋሽተሽ ብዬ አልገምትም በራሴ የኔ ራስ ግምት ገባሻ?
አይ እኔ የምስቀው እኮ ልጁ ሲያወራ የቲጂን ፊት እያየው ነው የምስቀው።
ሰው ደግሞ የራሱ የተረዳበት ደግሞ angle ደግሞ አለ። ሰው ደግሞ ለምን እንደኔ አላሰብም ማለት ደግሞ ከባድ ነው። ስለዚህ እንደዛ
እሺ ከገባ ቀጥል፣ ሳትወጣ ቀጥል ሀሳብ ላይ እስኪ እየገባ እየወጣ ነው ያለው እና ለዛ
እኮ mute ያድርገው እሱ mute።
እሺ፣ አሁን ቀጥል። አንዴ mute አድርግለት አንተ።
Okay፣ እሺ፣ ይሰማችኋል?
ይሰማል ይሰማል። እኛ ይሰማል።
በቃ እኔ ፈረንሳይ ለጋሲዮን እንዳለ የፈረንሳይ ለጋሲዮን page ነው ይሄ page ማለት መልካም ስራ የምንሰራበት ብዙ ነገር የምንሰራበት ነው። ቪዲዮም እንደምታዩት ይቺ ፈረንሳይን አታስገቡት ምናምን ስትይ ነበር ቅድም። ለምን እንዳልሽ አልገባኝም። የገባኝ መንገድ አለ። ቴዲ እየሰማኝ ከሆነ follow መልስልኝ ብያለሁ። አዎ ስልክህን ላክልኝ። ፈረንሳይ አካባቢ ነው የእንትን account ምናምን ያለችው ማን ነው የተመታ?
አስወጡት።
ቼኩ ባለ ቼኩ። አዎ አሁን ቅድም ነግሮኛል። ቼኩ ባለ ቼኩ ማለት ነው የእንትን የመታላት ሰውዬ ፈረንሳይ አካባቢ ነው ቤቱ ብላለች። እና ማወቅ እፈልጋለሁኝ። እኛ አለን። እሱ እኮ ሊረዳት ነው። ትክክለኛ ከሆነ ከጎኗ ሊቆም፣ ትክክለኛ ነገር ካልሆነ ደግሞ እሷ ትክክል ከሆነች እዚህ ጋር ያለው ሚዲያ ላይ ያለው ሊያስቆሙ፣ ገባችሁ? ያንን ሊያደርግ ነው። እነሱ ግን ሊረዱት አልቻሉም። እመቤቴ ነው።
ቅድም ዘድንግል ጋር ገብታ ነበር እሷ እያለቀሰች ማለት ነው። አንዴ ሳሎር
አንድ ጥያቄ ብቻ አስቀምጥ፣ አንድ ነገር ልንገርህ።
አሁን አንቺን አይደለም የማወራሽ፣ አንቺን እህቴ፣ አንቺን አይደለም የማወራሽ።
አስማ ዝም በል እወጣ ዝም በል አንድ ነገር ልንገርህ።
ፈረንሳይ ስትይ ስለሰማሁ ነው ቅድም።
አዎ አዳምጣ፣ በደንብ አዳምጥ፣ አዳምጥ። እኔ እንደሆነ ራሴ ስለማጠፋ አዳምጠኝ፣ ራሴ ስለማጠፋ ዝም በል ዝም በል እኮ ልንገርህ
አትቆጪ፣ ረጋ ብለሽ አውሪ። አንቺ የምታወሪውን ሰው መጀመሪያ አትቆጪ፣ ረጋ ብለሽ አውሪ። ረጋ ብለሽ አውሪ። ማን እንደዚህ ይሰማሻል? ሲጀምር ማንን ነው የምታወሪው?
ተረጋጊ፣ ሁለቱም በመጨረሻ
የምታወሪውን account አይተሽዋል?
ተረጋጊ። እሺ ቀጥል። ፈረንሳይ
ዝም ብለሽ አለፍልፊ እኮ አለፍልፊ ዝም ብለሽ ሰሚ።
ልነግርህ እኮ ፈልጌ ነው።
ፈረንሳይ ለጋሲዮን የሚባል ቦታ ላይ ብለሻል። እኔ record አለኝ።
አዎ አዎ አዎ
ፈረንሳይ ለጋሲዮን የሚባል ቦታ ላይ
ቆይ አንዴ guys፣ የሆነ mention የተደረግኩት ላይ
ማወቅ አለበት።
ልንገርህ፣
አሁን ተንበጫብጨሽ ምናምን ነገር ይኸውልሽ እህቴ እንወድሻለን።
እንዴ ይኸውልህ ሙሉጌታ ትሰማኛለህ?
ተንበጫብጨሽ ነገሮች ለማስቀየስ መሞከር ይከብዳል፣ ይከብዳል ነው የምልሽ።
አንድ ድል አንድ ድል ዝም በል። አንድ ድል አንድ አንድ ድል አንድ ድል አንድ ድል በደንብ አድርግና ስማኝ።
እሺ እሰማሻለሁ። እሺ
Record ን ያዙ፣ በደንብ ያዙ፣ በደንብ ስማኝ።
እሰማሻለሁ። Record የእኛ ሰዎች record እያደረገች
እኔ በቃ ይኸውልህ እኔ እስር ቤት ገብቼ ይኸውልህ ሲጀምር እኔ እስር ቤት ገብቼ ብር ያለብኝ ሰዎች እስር ቤት ድረስ መጡ፣ ቼኩን ይዘው መጡና ሰዓት ስላሳለፍኩባቸው ቼክ ቀይሪ ብሎ አሉኝ።
እሺ።
እኔ ደግሞ ቼክ ያስቀመጥኩትኝ
ፈረንሳይን የጠራሽው ለምንድን ነው? ፈረንሳይን የተቀመጠው በደረቅ ቼኩ ያልሽው ለምንድን ነው?
ንገሪን። ፈረንሳይ ከተነካ ማለት ነው። አንድ ነገር ልንገርሽ፣ አጠገብሽም ያሉት ይኸውልሽ፣ ቅድምም live ላይ አብረውሽ ያሉት ማለት ነው ካና ያውቁናል። ገብቶሻል? ካና ማለት ነው። አጠፋቸዋል። Record ያልኩሽ እሺ፣ አንተ mute
በማርያም በቅድስት ኪዳነ ምሕረት ይዣለሁ። በፈረንሳይ ኪዳነ ምሕረት አዳምጠኝ። በፈረንሳይ ኪዳነ ምሕረት አዳምጠኝ። በቃ የምትወደኝ ከሆነ በደንብ ስማኝ። አስገባውን አይደለም የምነግረው እንጂ ዝም በል። እኔ ሙሉን ታሪክ ነው የምናገረው እኮ ጨርሳለሁ። እንደ በደንብ ነው የምጨርሰው። እንዴ ለምን አስረዳዋለሁ አስረዳዋለሁ። ቆይ ያው አግኝቼዋለሁ። እንዴ ለምን መረጃ እኮ ስላለኝ ያስቀመጥኩበት ዝም በለኛ። ለምን እንዴ መናገር ስላለብኝ ነው። ከአንደበት የወጣውን ነገር መናገር አለብኝ እንዴ።
እኔ ደውዬ ለቴዲ ላስረዳው እንዴ? ምንም ነገር እዚህ ከምትንጫጫ እመቤቴን እደውልለት። ቆይ መጣሁ። እመቤቴን እቺ ጉድ ናት።
አይደለም እንዴ ለምን? አዎ ብያለሁ። ያልኩበትም ደግሞ መረጃ ስላለኝ ነው። በቃ ውጣ፣ አይመለከትም፣ ውጣ። እኔ እንዳወራሁት እኔ ጨርሳለሁ። እኔ ያልተናገርኩት እንዳንደበት ይወጣ እንዴ
እይ ተረጋጊ፣
እኔ እንዳወራሁ እኔ ጨርሳለሁ።
እይ ተረጋጊ። ይኸውልሽ
በቃ እሺ፣ ያለ ወንድሜ record ያዝና በደንብ አዳምጠኝ። ያለው ወንድሜ በደንብ ስማኝ። ቴዲ stop። እኔ የፈለኩት መናገር ያለብኝ ነገር ስላለ በቃ ዝም በለኝ፣ ሳስጠኝ በቃ ዝም በል ልናገር። ከዛ በኋላ ታወራለህ የምትፈልገው። እሺ፣ በደንብ እየሰማችሁኝ ነው?
እኔ እየሰማሁሽ ነው።
Record ያዝልኝ።
ኧረ record አያስፈልጉም። ይሄ አይምሮ ያለው ሰው ነው እኮ የሚያገናዝበው።
ይኸውልህ ልንገርህ፣ እኔ እስር ቤት ገባሁ። ከመጀመሪያው መጀመር ፈልጌ ነው፣ ምክንያት ስላለኝ ነው። እኔ እስር ቤት ገባሁኝና እስር ቤት ስገባ order የተሰጣቸው ሰዎች፣ ቼክ የመጣውን የጻፍኩላቸው ሰዎች እስር ቤት መጡ። እስር ቤት ሲመጡ ቼክ ቀይሪልኝ አሉ። በደንብ ስማኝ። እስር ቤት ሆኜ ቼክ ቀይሪ ቀኑ አልፎብናል እና ሰውየውን ጎትቼ አመጣዋለሁ። ያስቀየረኝን ሰውዬ መረጃ አመጣዋለሁ። እስር ቤት ሆኜ ቼክ ቀይሪ አሉ። እስር ቤት ሆኜ ቼክ ምቺ አሉ። ማነው ቼክ ፈርሚ አሉ። ቼክ እስር ቤት ተኮኖ አይፈረምም አሏቸው ፖሊስ ጣቢያ። እኔ ቼክ ደግሞ ያስቀመጥኩትኝ ፈረንሳይ ለጋሶ ነው ያስቀመጥኩት ሰው ጋር ነው ማምነው ጋር ፈረንሳይ ለጋሶ ነው ያስቀመጥኩት። ከዛ እስከሚመጣ ድረስ ታገሱኛ። ከዛ ለሹፌሩ ተደወለና ሹፌሩ ሂድና አምጣ ተባለች። ቼኩን ሄዶ አመጣ። ሲያመጣ ሁለት ቼክ ነው ያመጣልኝ። ሁለት ቼክ ቆርጦ አንድ የተፈረመበት እኔ ያስቀመጥኩላቸው ፈርሜ ሁለት ነበር። እነሱ ለካ አንደኛውን ንቅ አድርጎ ያዘኝ ሰውዬ ባለበሬ እዛው ሄዶ ተቀይሮለታል ባለበት ቦታ ላይ ማለት ነው። ሰውየውን ጎተን እናመጣዋለን። ሰውየውን ራሱን ያስቀይረውን ሰውዬ እንደገና ቼክ ላኩልኝ፣ እኔ ሁለት ፊርማ ፈርሜ ያለው ቼክ ላኩልኝ ብዬ ስደውል ፈረንሳይ ለጋሲዮን ያስቀመጥኩበት ቦታ ታማኝ ቦታ ነው ያስቀመጥኩት። ቼክ እኮ አሁንም
ባለበሬው ተመችቶኛለች።
እኔ ፈረንሳይ ለጋሲዮን አካባቢ ነው ቼኬን ያስቀመጥኩት ነው ያልኩት። አሁንም እደግማለሁ፣ አልዋሽም። አዎ አሁንም ቼኬ ያለው ፈረንሳይ ለጋሲዮን አካባቢ አስቀምጫለሁ ታማኝ ሰው ጋር የተፈረመ ያለቀበትና ሳይፈርም የተቀመጠ። ይህም ብዬ ነው ስም ያነሳሁት ስም የጠራሁት። አሁንም በደንብ ስሙኝ። እስር ቤት ቼክ ቀይሪ ተባልኩ፣ ቼክ ፈርሚ ተባልኩ። እስር ቤት ለመጡብኝ ላስጨነቁኝ ሰዎች፣ እንደዚህ ላነቁኝ ሰዎች ቼኩ ያለው ፈረንሳይ ለጋሲዮን አካባቢ ነው፣ እኔ እጄ ላይ አይደለም፣ እማምነው ሰው ጋር ነው ያስቀመጥኩትኝ አልኳቸው። አሁንም እኮ ከእስር ቤት ከወጣሁ በኋላ እኔ ቼኬን አልተቀበልኩኝም። እዛው ፈረንሳይ አካባቢ ልጁ የሚታወቅ ምን የሚል ቦታ ነው ያስቀመጥኩት። ሰረቀ ወይ በላኝ አላልኩኝም። የፈረንሳይ ለጋሲዮን ስም አላጠፋውም። ፈረንሳይ ለጋሲዮን አካባቢ ነው ቼኬን ያስቀመጥኩት። አሁንም ቼኬ እዛው ነው ያለው። ለምን ብላችሁ ብትሉ ልጁ ስለማምነው ታማኝ ስለሆነ ያስቀመጥኩት ቦታ አለኝ። ነገ ምስክርነት ይወጣል። እንደገና ደግሞ እስር ቤት ሆኜ ያስቀየረኝን ሰውዬ አመጣዋለሁ። እንደገና ደግሞ እስር ቤት ሆኜ ቼክ ፈርም ያሉኝ ሰዎች እናቀርባቸዋለን። የፈረንሳይ ለጋሲዮን ስም ያነሳሁት ቼክ ያስቀመጥኩት እዛ አካባቢ ነው። ከዛ እስከሚመጣ ጠብቃላችሁ አልኳቸው። ፖሊስ ጣቢያ መጥተው ማለት ነው። አሁን እንጠብቃለን አሉ።
ሹፌሩ ተደወለለትና የት አካባቢ ነው ያለው ሲባል መገናኛ ነኝ ያለው አለ። በሊድና ከከሌ ከዚህ ቦታ አምጣ ተባለ። የተቀመጠበትን ቼክ ማለት ነው። በቃ ቼኩን ከዛ ቆይ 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 ልጨርስ ልጨርስ። ቼኩን ሄዶ ሁለት ቼክ አመጣ። አንዱ በትክክል የፈረሙበት፣ አንድ ደግሞ ያልተፈረመ። ከዛን ባለ 45,000 ብሯ ያልተፈረመ ቼክ ወሰደች። ፖሊሱ ምን አለችው? ትፈርምልኝ ስትለው በክስ ላይ ክስ ፖሊስ ጣቢያ ቼክ አይፈረምም ተባለች። መረጃ አለ። ያቺ ግን የተፈረመ ሴትዮ ደግሞ ባለ 51,000 ብር አገልግል አዛ ስለነበረ የባለ እሱን ይዛ ሄደች። ሴትዮዋ ከውጭ ሀገር ነው ሆና order ያዘችው። 51,000 ብር በልቻለሁ። እችኛዋ ደግሞ ቀለበት ፕሮግራም ነው፣ 45,000 ብር በልቻለሁ። ባዶ ቼክ በእጇ ላይ አለ። ይኸው ሁለቱንም ማቅረብ እንችላለን። መረጃ አለኝ። እኔ ፈረንሳይ ለጋሶ የሚለውን በማጭበርበር አላልኩም፣ በሌብነት አላልኩም። ቼኬ የተቀመጠው እዛ አካባቢ ነው ለታማኝ ሰው። ቆይ ቆይ መጣ ቼኬ የተቀመጠው ፈረንሳይ አካባቢ በታማኝ ሰው ነው። አሁንም አልተቀበልኩም። እዛ አካባቢ ሄዶ ሹፌር የተቀበለ አመጣ ሰጣቸው። ካጠፋው ይቅርታ እንጂ እኔ በሌላ ነገር የፈረንሳይ ለጋሲዮን ስም አላነሳሁም። በደንብ አድርጌ መረጃ ባለኝ ቆይ ቆይ ልጨርስ። አይደለም ቆይ ሹፌሩም ይመጣታል። እስር ቤትም ሆነ ያስጨነቀችኝ ትመጣታለች። እስር ቤት ሆኜ ፈርም ያለችውም ትመጣለች። ቼክ ይቀየርልኝ ብሎ እስር ቤት እንዲንቅ አድርጎ ሄዶ እዛው ድረስ ያስቀየረው ሰውዬንም አንቀን እናመጣዋለን። ወንድሜ በደንብ አድርግና ይኸው ጨርሻለሁ።
ትናንትና ያልሽው ነገር በነገርሽ ላይ ሰምቻለሁ። ያልሽ ፈረንሳይ ቦታ ተቀምጧል እንጂ ያልሽው እንጂ ግን ለዛ ፈረንሳይ ከያልሽው አላልሽም። የተቀመጠው እንጂ ያልሽው እኮ ሰምቼሻለሁ። የሚገርምሽ ነገር
አሁንም አልተቀበልኩም፣ እዛው ነው ያለው። አሁንም አልተቀበልኩም። ሰውዬው ታማኝ ስለሆነ እዛው ነው ያስቀመጥኩት።
ልክ ነሽ። ቦታ ጠቀሽ እንጂ እኮ ፈረንሳይ ሰዎቹ አላልሽም እኮ፣ ልክ ነሽ። ትናንትና ፈረንሳይ ነገር ፈረንሳይ ነገር ሲሆን አካባቢ
ሙሉ confidence ስላለ ሙሉ confidence ስላለ ሰውየው እዛ ነው ያስቀመጥኩት። አሁንም አልተቀበልኩም። ሌላ ነገር ራሱ ሀብት ለእሱ ነው ለሰውየው ማስቀምጠው ምክንያት ስላለኝ ምክንያት ስላለኝ ምክንያት ስላለኝ ሰው
አሁን
በታማኝነት ነው የጠቀስኩት። በታማኝነት ነው ሰውየው።
አሁን ጊዜ
ምን ሆና ነው ግን እንደ እማማ ዝናሽ ነገር ትደጋግማለች? እማማ ዝናሽ ነበሩ አንድ ነገር አምስት የሚያወሩት፣ ቲጂ ራሱ አንድ ነገር አምስት ማውራት ጀመራለች።
ቪዲዮ እዛ ውስጥ አለባት። ለዛ ነው የምደጋግመው።
ዝርዝር ውስጥ በቃ ዩቲዩብ ላይ ሄደው መረዳት ይችላሉ። ተናግረሻል። ያ በቃ እንዴ ስነ ስርዓት ጊዜ አታባክኝ እንዴ ለምን
አሁን ለአማርኛ ለአእምሮች እረፍት ሄዳ ለአእምሮቹ እረፍት ቴዳ ቲጂ።
አቤት።
በቃ ለአእምሯችሁ ማሳረፉት ቢያንስ በቃ እረፉ ውስጥ ቢያንስ አእምሯችሁ
በቃ ዛሬ ምንም ለምን ይሄ
አይመስላችሁም? መፋተግም ጥሩ አይደለም።
ያስተባበሩ ሰዎች ገብተው በቃ ያግዟት። እኔ እስከ ዛሬ ድረስ
ንጹህ አእምሮ ያለው ሰው በቃ ያርግ። በቃ እኔ የምልሽ ቅድም ብዬሻለሁ። ንጹህ አእምሮ ያለው ሰው ያርግ። በቃ አለቀ። ትልቁ ነው ያ ነገር ነው። አንቺ አዳይ ወጥሻል አይደል? ዋሽሽም ይበሉሽ ሰረቅሽ ይበሉ በቃ አንቺ ወጥተሽ አብሮን ቀረ ያለሽ እኮ ኢትዮጵያ ውስጥ ነው አይደል? የምትኖሪው? ከኢትዮጵያ ውጭ እኮ አትወጭም፣ የትም አትሄጂም አይደል?
አዎ።
አደባባይ ሲወጣ እኮ ገባሻ እኮ ብያለሁ። እኔ ምሳሌ በቃ አዲስ አደባባይ ሲወጣ ገባሻ በብዙ ነገር ነው የሚሆነው። ስለዚህ በቃ እነዛም ወንድሞችሽም ያልሽ ገባ ቂም አትያዢ፣ እነሱ ያልገባቸው ነገር ስለሚለው ገባሽ። አንድ የምነግርሽ ነገር ቂም አትያዢ፣ አታኩርፊ። ማድረግ ካለብሽ ማስረዳት ቢደረግ በትዕግስት ማስረዳት፣ ከቀስ ብለሽ በጽሞና ማስረዳት ገባሻ። ሰው እንደ መልካችንም አስተሳሰባችንም የመቀበል እንትናችንም በጣም የተለየ ነው አይደል? ስለዚህ በጽሞና በጽሞና በትዕግስት ማስረዳት ትልቁ ነገር። Hot ሆኖ የመጣብኝ ሰው ገባሽ በፍቅር መመለስ ትልቁ ነገር ብዬ ማስብ በእኔ hot ሆኖ የመጣን ሰውዬ በፍቅር መመለስ ነው። እነዛም እኮ ልክ ናቸው ገባሻ? አልተረዱም ይሆናል። በቃ የሚሰሙት ነገር ሊሆን ይችላል። ስለዚህ ያ ነገር በፍቅር አሁን መንገድሽ ታውቃለህ፣ ወደፊትም ቢሆን በፍቅር እኔ በፍቅር በትዕግስት ያለው ብታስረጃቸው
ለቅሶ ሄጄ ሁሉ ሰው ብዙ አግኝቶኛል። ሰውየው ለቅሶ አጋጥሞት እዛው አካባቢ ሰዎች የፈረንሳይ ልጆች በሙሉ አግኝተውኛል። ለቅሶ ሄጃለሁ።
ገብቶኛል። አባይ ገባኝ። አይምሮሽ በቃ ማሳረፍ ይሁን የሚለው አይምሮሽ ማሳረፍ ትልቁ ነገር ሰው ሲመጣም በፍቅር መመለስ ትልቁ ነገር በፍቅር መልሽ። ግድ የለሽ።
ስለ ታማኝነት ነው ያወራሁት።
ገብቶኛል እኮ አዎ፣ እኔ ተረድቻለሁ። ገባሻ? አሁን ከኢትዮጵያ ልጅ አጭሮች የትም እኮ አትሄጂም። የት ነው ምሳሌ ብር ታወጣለሽ በልሽ ምሳሌ ኢትዮጵያ ስራ አይደል? Europe አትሄጂም አይደል? በቃ ያ ነገር ነው በቃ። ስለዚህ ያ ነገር ስለዚህ በቃ ውስጥሽ አንቺና እኮ እግዚአብሔር የሚያውቁ ማንም እኮ አያውቅም ይሄ ነገር አይደለም። ህመምሽን፣ ችግርሽን፣ ስቃይሽን ታውቂው አንቺና ፈጣሪ ነው። በቃ አዳም ወጣሽ
ቲጂዬ
ወጣሽ ወይ ደግሞ በጽሞና በትዕግስት።
ይቅርታ አንድ ጊዜ ወንድሜ አንዴ ላቋርጥህ ነው። በጣም ይቅርታ። እሺ ቲጂ፣ እኔ እያየሁ ነበር ከቅድም ጀምሮ እየተከታተልኩ ነበረ። እሱዬም ስሜታዊ ሲሆን እኔ ነኝ ያስወጣሁት እና እኔ አንድ የተረዳሁትን ነገር ልንገርሽ። አንቺን እግዚአብሔርና አንቺ ራስሽን ራሳችሁን የምታውቁት። አሁን ወንድሜ አቤቱ ይቅር በለን የሚለው user የተናገረው ነገር በጣም ወሳኝ ነገር ነው። መጀመሪያ አንቺ መኖር አለብሽ። ልጆችሽን የምታሳድጊው አንቺ ነሽ። በጣም ብዙ ሰራተኞች በስርሽ አሉ። ቤተሰብ ታስተዳድሪያለሽ። በጣም ብዙ ብዙ የተቸገሩ ወገኖቻችንን በመርዳት በማብላት ነው የምናቀሽ። አሁን እየተፈጠረ ያለው ነገር አንቺ
ጉቺ የትዕግስት እጣ ይደርስሻል ማለት ስትሉ
ይሰማል?
አዎ።
ይቅርታ ተቋረጠ። ሮኖ ወጣሁኝ እና ቲጂ ሰዓት ሊይዝብሽ ምናምን ፈልጌ ሳይሆን አንቺ ትበልጫለሽ። ቲጂ አሁን እዚህ ጋር ያለሽው አንቺ ነሽ። አንቺ ስላለሽ ነው እዚህ የተሰበሰብነው። አንቺ የሆንሽውን ነገር ለማወቅ ይሰማል አይደለ? አንቺ ላይ የተፈጠረውን ነገር ለማወቅ ማገዝም ካለብን ለማገዝ መረዳትም ካለብን ለመረዳት ነው። ምንድን ነው የተፈጠረው ብሎ ለጠየቀሽ ሰው ቲጂ አንቺ ስሜታዊ ሳትሆኚ ማስረዳት አለብሽ። እዚህ ጋር ገብተው ጥያቄ የሚጠይቁ ሰዎች ደግሞ በራሳቸው አመለካከት ነው። ሰው ሁሉም የየራሱን አመለካከት ይዞ ነው የሚመጣው። ለመጣው ሰው ሁሉ የምትመልሺው ምላሽ አንቺን ብስጭት ውስጥ የሚከትሽ ከሆነ እዚህ ጋር መቀመጥሽ
ብርጅስቶን ገባች።
አሁንም ቢሆን
ጌታ ምስክሬን፣ ብርጅስቶን guest ላይ ገባች። ጌታን ብርጅስቶን ባቡጄ ወይ ነቀተለበል እስማ ብርጅ የኛ ብርጅ ባቡጄ።
Moderator ያለው ሰው አለ እያስወጣኝ ነው እና
ባቡጄ ባቡጄ ገባች።
እሺ ለማንኛውም ለምትጠየቂው ጥያቄ ሳትበሳጪ አስረጂ።
ጉድ ነው፣ ጉድ ነው።
አሁን ይሄ ገንዘብ ተሰብስቦ ሞልቶልሽ እንኳን ማለት ነው አንቺ ሰላም ካልሆነሽ፣ መንፈስሽ ካልተረጋጋ፣ ውስጥሽ ደህና ካልሆነ ገንዘቡን መጥቶ ማለት ነው ምንም ነው የማይጠቅምሽ ማለት ነው። ለልጆች ለምታሳድጊያቸው ልጆች እና ለራስሽ አስቢ መጀመሪያ። እዚህ ውስጥ ደግሞ እባካችሁ አንዳንድ ጊዜ personal የሆነ ነገር መጠየቅ የምትፈልጉ ሰዎች በውስጥ አውሯት። ስሜታዊ የሚያደርጋትን ነገሮች እዚህ ጋር እያነሳችሁ እያየናት እንዳናጣት። ቲጂ ጎበዝ ናት፣ ራሷን የቻለች ለብዙ ሴት መሆን የምትችል ሴት ናት አይደለ?
ብርጅስቶን ወጣች። ወጣች፣ ገብታ ነበር ወጣች።
የምር ነገሩ እውነተኛ ነገር fake ነው ብላችሁ የምታስቡ ሰዎች ካላችሁ የሰራችሁ ቪዲዮ አለ ከቴዲ ጋር፣ እሱን ገብታችሁ እዩ።
ጌታን ብርጅስቶን ገብታ ነበር ወጣች። እኔ እኮ ቤዳውን ሳቂ ያመልጠኛል ታውቃላችሁ guys። ገባች፣ ብርጅስቶን ገባች።
ይቅርታ moderator ኦች ወይ moderator ኣችሁን check አድርጉ። ቲጂዬ moderator ኦች ሰው እያስወጡ ነው። በነገራችን ላይ ማነው አጠገብሽ ያለው ስሙ ስለጠፋብኝ ነው።
እኔ ነው።
አዎ አንተን ነው።
ስምህ ጠፋብኝ። በጣም ይቅርታ ቴዲዬ። ይኸውልህ አንተ አብረሃት ነው ያለኸው፣ እግዚአብሔር ይባርክክ ማለት ይሄንንም support ስላረጋት ግን አሁን ላይ ቲጂ ከእርዳታውም ከሁሉም በላይ የሚያዳምጣት ሰው ስለምን ወደ ሃይማኖት አባቶች ወስደሃት የሃይማኖት አባቶች
እንደዚህ አይነት ወሬ ሲነሳ የቲጂ ፊት ይቀየራል።
ችንም ያለንን እናደርጋለን። ግን
የአሁኗ ልጅ ናት እኮ ይቺ፣ የአሁኗ ልጅ ናት እዚህ የነበረችው።
ቆይ እርዳታው ይቅር የሚባል ወሬ፣ ይቆይ የሚባል ወሬ ስትሰማ እያያቸዋት ፊቷ ይቀየራል።
በላይ ግን ነገር ካለ ምናምን ማለት ነው። ገባክ? ያንን አድርጉ። ከዛ በተረፈ ትኩረታችሁ እንዳለ
አስወረዷት።
I think ሶስት ሰው ሲሆን አይችልም መሰለኝ።
አስወረዷት። አይ ቲጂ ወሬው አልተመቻትም።
እኔ ለዚህ ጋር አሁን ላልገባችሁ ሰዎች
ቲጂ አልመሰጣትም። የብርጅስቶን ወሬ፣ እርዳታው ይቆይ የሚባል ወሬ ስትሰማ እያየኋት ነው ቅይር ምትለው።
ቲጂ ይሰማል?
አቤት አቤት።
ይሰማል።
እሺ ቲጂዬ።
በቃ አሁን ተረጋግቷል። በቃ ይኸውልሽ እናልኩሽ ቅድም በቃ ራስ ማዳመጥ ነው። መወገራችሁ እንደው በዚህ ሱባኤ መወገራችሁ መልካም ነው። እኔ እናንተም መወገራችሁ እዛም ወንድሞች
ምንድን ነው የምን ወገራ ነው ደግሞ የሚያወራው?
ይቅርታ፣ የሆነ በ moderator ያለው ሰው አለ መሰለኝ ሌላ ያላሰባችሁት እና እየነቀለን ያለው እና አሁን በቃ only thing አሁን ቲጂ ያለችበትን ችግር እኔ በግልጽ ስነግራችሁ የተፈጠረውን detail ነገር እሷ ታስረዳችሁ። አሁን ላይ ግን እንደዚህ nervous እንድትሆን እንዳትረጋጋ እያደረጋት ያለው ከሞግዚት ጀምሮ ማለት ነው ክፍያ መክፈል ያለመቻሏ ነው። በዚህ ሰዓት ትላንትና እንኳን ቁጭ ብላ ሌሊት አድራ ጠዋት ላይ ተሰበሰበልሽ አይደል ወይ ብራችንን አስገቢ እያሉ የሚጠይቋት ሰዎች አሉ፣ የሚያስፈራሯት ሰዎች አሉ። አሁን እቺ ሴት በቃ ሁሉን ነገር ትቼ ጸበል ልሂድ፣ ያለውን ነገር ትቼ ራሴ ተረጋግቼ ልምጣ እንኳን ብትል የምትቀመጥበት ሁኔታ ላይ አይደለም ያለችው። በትንሹ እዳዋን ለመክፈል፣ በትንሹ እዳዋን ያለችበትን ነገር ለማረጋጋት ቢያንስ 2 ሚሊዮን ብር ያስፈልጋታል።
2 ሚሊዮን አረጋችሁት? እሺ።
ሁኔታ እንደው በትንሹ ያሁን ይሄ ጭንቀቷ እንኳን እንዲረጋጋስ።
ሰባት ብላችኋል ነበር እንዴ guys? ሁለት እኮ እያለች ነው። በትንሹ፣ ኦ በትንሹ ነው 2 ሚሊዮን። Okay፣ በትልቁ ሰባት ነው። እንዳልሳሳት ብዬ ነው። አይ በትንሹ ነው 2 ሚሊዮን እንድትረጋጋ፣ አዎ እንድትረጋጋ ነው guys፣ እንድትረጋጋ 2 ሚሊዮን ነው በትንሹ 2 ሚሊዮን። አሁን ቲጂ ካለችበት ነገር ወጥታ እንድትረጋጋ 2 ሚሊዮን እኔ ልንገራችሁ ብዬ ነው። በትንሹ ነው የተባለው። ምን ሆኖ ነው? እንድትረጋጋ ቲጂ አሁን ካለችበት ነገር እንድትረጋጋ በትንሹ 2 ሚሊዮን ነው።
ይሰማል አሁን?
ሄለን ቆይ፣ ሄለን live ላይ ነች እንዴ?
እሺ፣ ምናልባት ወይ ያደረጋችሁ እንትን በሉ እና ምንድነው እኔ ለመረዳት የሞከርኩት ነገር ጊዜያዊ ያሉ ነገሮች በጣም ቲጂ ያስጨንቀዋታል።
ሄለን YouTuber ዋ live ላይ ነች።
So ያንን ነገር cover ማድረግ ከተቻለ ቲጂ ሰው አይደለም ጸበል የሚወስዳት ወይ ደግሞ ሰው አይደለም ገዳም የሚወስዳት፣ ራሷ ስልኳን ዘግታ ቲክቶኳን deactivate አድርጋ ሄዳ ከእግዚአብሔር ጋር ራሷን ተገናኝታ ራሷን አረጋግታ ትመጣለች። ነገር ግን ያንን እንዳታረግ
በቤትሽ ይግባ። ለምን ማሬ? ምን አጠፋው? ምን አጠፋው? ለምን በቤት ይግባ? የኔ ፍቅር ለምን ውዴ?
መሲ ብሪጅስቶን ሰላም ነሽ?
ብርጅስቶን መጣች። አይ ባቡጄ፣ ብርጅስቶን ተመልሳ መጣች። ለምን ፍቅሮች ለምን
ማሬ፣ እኔ ቲጂዬ እያልኩሽ ያለሁት ገንዘቡ ሁላችንም ያለንን እናዋጣለን። ግን መጀመሪያ ላይ ቤተክርስቲያን ራሷ ያለችበትን ጭንቀት ፊቷን ሁሉ ነገሯን እያያችሁ አይደል እንዴ? ወደ መንፈሳዊ ቦታ አጠገቡ ያላችሁ ሰዎች ይዛችሁ
2 ሚሊዮን በትንሿ ያስፈልጋታል እንድትረጋጋ፣ ጸበል እንድትሄድ።
ገንዘቡ
እቺ ደግሞ እንደው አይደርስም። 2 ሚሊዮን በትንሹ እንድትረጋጋ
ቁጥር እንጂ የቲጂ ጤንነት ያሳሰበው አንድ ሰው አላየሁም። ሁላችሁም ያሳሰባችሁ የገንዘቡ ነው። ከገንዘቡ በላይ ቲጂ በህይወት ስትኖር ነው ገንዘቡ የሚደርሰው፣ በህይወት ስትኖር ነው። እች ልጅ
አስወጧት፣ ባቡጂን አስወጧት፣ ቲጂ አስወጫት። አዎ ጎበዝ፣ እሰይ የታባሽ እንኳን አስወጡሽ። ገንዘቡ በኋላ ይደርሳል። በትንሹ ጸበል እንድትሄድ እንድትረጋጋ 2 ሚሊዮን እየተባለ
ምናልባት መሲ ብሪጅስቶን እኔ ያልኩት ነገር ካልተረዳሽ ለማለት የፈለግኩት ነገር ምንድን ነው? ቲጂ currently ያሉ ነገሮች ለምሳሌ አሁን በሯን ከፍታ ብትወጣ ሊጠይቋት የሚችሉ በጣም ብዙ እዳ ያለባት ሰው ናት። ከምን ብለሽ ብትጀምሪልኝ ከሞግዚቷ፣ ሞግዚቷ already ብር አልተከፈለኝም ብላ ልጆቿን ትታባት ነው የነበረው።
የሄደችው ከዛ መለሳቸዋት። የሄደችው የነበረው ከዛ መለሷት፣ መልሰዋት ነው የሄደችው የነበረው አሁን መልሰዋት።
ላይ ቁጭ ብላ ስላደረች ተሰብስቦልሻል እና ክፈይ እያሏት እዳ እየጠየቋት ያሉ ሰዎች አሉ። ምናልባት የፈለጉትን ነገር ከተረዳሽኝ አንዳንዴ እኮ በርሽንም ዘግተሽ ለመቀመጥ ወይም ደግሞ ቤተክርስቲያን ሄደሽም ተሳልመሽም ለመምጣት የሆነ ወተሽ እንድትመጪ የሚያደርግሽ ሰላም ሊኖርሽ ይገባል።
አስወጥተዋት ነበር እውነት ነው።
ቲጂ Yeah.
እውነት ነው። አስወጧት። እሺ። ሚስ አንቺ ስንት ረዳሻት? ሚስ እዚህ ጋር እኔን የምትሰድቡኝ ስንት ነው የረዳችሁት? እስቲ ገብታችሁ receipt አሳዩ የረዳችሁበትን። ማሮቼ እስቲ የረዳችሁበትን እኔን የምትሰድቡኝ ስንት ስንት ሰጣችኋት? ግቡ አሳዩ። ግቧ guest ላኩ። ያልረዳችሁ ስድብ መሳደብ አይቻልም። የረዳሽ receipt መተሽ አሳይ። ኑ ግቡ። ስንት ነው የረዳችሁት? እናንተ ስንት ነው የረዳችሁት? ኑ ግቡና አሳዩ። ያልረዳችሁ አታውሩ። የረዳችሁ መሳደብ ትችላላችሁ፣ ግን ያልረዳችሁ ግቡና አሳዩ። የረዳችኋት receipt አሳዩኝ ግቡና። ጉቺ ችግሩን ታውቃለች አለች።
ይሰማል ይሰማል።
Maybe አንዳንድ ሰው ወይ አድርገው መሰለኝ እንትን ያደርጋል ወይ እሷን ወይ እኔን አላስቀመጠንም እና አንዳንድ ሰው ወይ መሲን አድርጋት ወይ እኔን አድርገኝ እና አንዴ እኔ ሀሳቤን ተናግሬ ልውጣ።
አዎ ተናገሪ ተናገሪ። Tap tap አድርጉ ፍቅሮቼ። እንደዚህ ማለካ ሲያዛችሁኝ እንደውም ብሽቅ ነው ቀን በቀን ማደርጋችሁ። ቀን በቀን መብቴ እኮ ነው። አላመንኩበትም አረዳም ማለት እንዴ በግድ ኪሴ ልገቡ ነው እንዴ ግሞች? መብቴ ነው። አላመንኩበትም አረዳም ማለት መብቴ ነው። ምን ታመጣላችሁ? እሰይ። እንዴ ኧረ ሜሪዬ መብትሽ አይደለም። ለምን አልረዳሽም? ለምን guest ላይ ሄደሽ አልገባሽም? እያሉ እኮ ነው የሚሰድቡኝ። መብቴ ነው። አልገባኝም፣ አልሰጥም። That's it። አልገባኝም። ስላልገባኝ አልሰጥም። በግድ ስጪ ከሆነ ደግሞ ኑና ከኪሴ ኪሴ ግቡ።